ፈልጌህ ነው፣ ተነስ። አዎ።
ለምን?
ምን አሻ፣ በጣም አስቸኳይ ጉዳይ ነው። ሳሎን ነሽ? ምን ብዬ ቀርጻለሁ? ሲጀመር ተኝቻለሁ እኮ፣ ድምፅህ እኮ ነው የቀሰቀሰኝ። ምንም ለእንዳስበው
ቅብዥር ነው ማለት ነው። ከሱብሂ በኋላ ከሆነ።
ከሱብሂ በኋላ ህልም ነው፣ ውሸት ነው የሚባለው። ቅብዥር ግን የሆነ ቀን የሰራኸው ወይም ቀን የደበቅከው ነገር ሲኖር ነው እንደዚህ አድርገህ የምታወጣው።
ያስታውስ
አስታውስም ትላለህ እንዲ አስታውስ፣ የሆነ የደበከኝ ነገር አለ ማለት።
Okay፣ ያው ልክ ነሽ። የሆነ አንድ እንጨት ስተውን ጫት ቅሜ ነበር። እሱ ነው እንዲ አንቺ ቅብዥር።
ጫትም ጀመርሽ?
አዎ፣ ክረምት አይደል?
አይ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንደምታዩኝ በሌሊት ተነስቼ ዛሬ ሀቢብን prank ለማድረግ ነው የተነሳሁት። እንግዲህ በህልምህ ስቀባዥር ነበር እና የደበከኝ ነገር አለ፣ ብዙ ሚስጥር ሰምቻለሁ እና ያንን ነገር ተናገር ልለው ነው። ትንሽ ወደ ፈርቷል። የፈራሁት ለምንድን ነው? እንደዚህ እኔ prank አደርጋለሁ ስል የሆነ surprise ዱብዳ ቢነግረኝስ፣ አዎ እንደዚህ አድርጊያለሁ ቢለኝ ምን እላለሁ? ግን የምር ሰበውን ነገር ወይም የደበቀውን ነገር፣ የማላውቀውን ነገር አዎ እንዲህ እኮ ነው ብሎ ቢነግረኝ እኔ ልደነግጥ እችላለሁ እና ያን ቢልስ ምናምን አልኩኝ። ነገር ግን አይልም ኢንሻአላህ። ብቻ ግን prank ኡ የተሳካ እንደሚሆን ተስፋ አደርጋለሁ። እስከ መጨረሻው ድረስ like፣ share፣ subscribe እያደርጋችሁ አብራችሁ ነው። ወደ መኝታ ቤት እንሂድና እንቀስቅሰው። ተከታተሉ። ሀቢብ፣ ሀቢብ፣ ስማ፣ ተነስማ፣ ፈልጌህ ነው፣ ፈልጌህ ነው፣ ተነስ። አዎ።
ለምን?
ምን አሻ፣ በጣም አስቸኳይ ጉዳይ ነው። ሳሎን ነሽ? ተነሳ ታዲያ እንዴ። ሸዋር ገብቷል። እኔና እያልኩ ሸዋር ትገባለህ እንዴ? ናፈልጋለሁ። መጣህ። የምር እንቅልፍ አልወሰደኝም ዛሬ።
ምን ሆነሽ?
ሱብሂ ሰግደህ ከተኛህ በኋላ ሙሉ በሙሉ በቃ በጣም እኔን የሚያበሳጭ ነገር ማለት የሆነ የደበከኝ ነገር እንዳለ ነው ያወቅኩት። እሱ በቃ አንተ ነህ የምታውቀው፣ ግን በቃ ስትቀባዥር በቃ ረምላ እንዳሰማ፣ በቃ ረምላ እንዳሰማ፣ እንድሰማ አልፈልግም፣ በቃ እንዲደብራት አልፈልግም ምናምን እያልክ ቀውጠህ።
ከስንት ሰዓት በኋላ?
ሱብሂ ሰግደህ ተኛህ አይደለም? በቃ ከዛ በኋላ አንተ እየለፈለፍክ ነው፣ እኔ ደግሞ በቃ በጣም ተበሳጨሁ ቁጭ ብዬ ነው።
ምን አቀረችኝም ነበር እንዴ?
ምን ብዬ ቀርጻለሁ? ሲጀመር ተኝቻለሁ እኮ፣ ድምፅህ እኮ ነው የቀሰቀሰኝ። ምንም ለእንዳስበው
ቅብዥር ነው ማለት ነው። ከሱብሂ በኋላ ከሆነ።
ከሱብሂ በኋላ ህልም ነው፣ ውሸት ነው የሚባለው። ቅብዥር ግን የሆነ ቀን የሰራኸው ወይም ቀን የደበቅከው ነገር ሲኖር ነው እንደዚህ አድርገህ የምታወጣው።
ያስታውስ
አስታውስም ትላለህ እንዲ አስታውስ፣ የሆነ የደበከኝ ነገር አለ ማለት።
Okay፣ ያው ልክ ነሽ። የሆነ አንድ እንጨት ስተውን ጫት ቅሜ ነበር። እሱ ነው እንዲ አንቺ ቅብዥር።
ጫትም ጀመርሽ?
አዎ፣ ክረምት አይደል?
አይ አይ፣ ሌላ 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 ሚስጥር አለ፣ የሆነ ነገር አለ። የምር እንደዚህ አለ ነገር አንተ በምን ሰበብ ተነስተህ ረምላ እንዳሰማ፣ እኔ ረምላ ከሰማች ይደብራታል። የሆነ ነገር አለ ብቻ በቃ የሆነ የደበከኝ ትልቅ ሚስጥር አለ ማለት የሆነ ነገር ባይኖር እንደዛ አትልም። ቅብዥር ደግሞ እውነት ነው።
በጣም ጮክ ያለሁ ቅብዥር ነው እንጂ ውሸቱ ህልም ነው እንጂ።
አይደለም። ሲጀመር አውራጣትና የእጅህን ጣት እንደዛ እየቀባዠርክ ቢይዝህ ሙሉ በሙሉ ትዘረዝር ነበረ የምታወራው። እያሾፍኩ ነው እንዴ? አይደለም። በጣም ተበሳጭቻለሁ። እኔ ለቀጣይ ቀርጻለሁ፣ ግን ላትደግመው ትችላለህ።
እንዴት ነው የማልደግመው?
እንዴት ነው የምትደግመው? አስበህ
ምን ላይ ነው የቆምኩት? ምን ላይ ነው የቆምኩት?
ምን ላይ ነው የቆምኩት? ኧረ ነገ ከዛ ካቆምኩበት ልቀጥል ነው።
ቅብዥር ከሆነ ይቀጥላል።
ኧረ አውቀህ ነገ ደግሞ ረምላ እንደሰማ እኮ ያልኩት ጫቱን ያን የሰጡኝን ነው ምናምን ብለህ ልታስተካክልልኝ።
ትናንትና ሄድኩበት ቦታ ዛሬ የሚሄድና ከዛ ቀጣይ
እንደዛ አይደለም ሲጀምር። በነገራችን ላይ ማለት ነው ብዙ ጊዜ እንደዚህ መጠጥ የሚጠጡ ሰዎች ወይ ደግሞ ቀን ላይ ከቤተሰብ ደብቀው የማይሆን ነገር የሰሩ ሰዎች ማታ ላይ እንደዚህ ይለፈልፋሉ። አንተ ደግሞ እንደዚህ አይነት ነገር አይቼብህ አላውቅም እስከ ዛሬ ስንኖር። ማለት የሆነ ነገር ልትበረግግ ምናምን ትችላለህ እንጂ በስነ ስርዓት እያወራህ ረምላ እንዳሰማ፣ እሷ ከሰማች ይደብራታል። አዎ፣ ረምላ እንዳሰማ በቃ እሷ ከሰማችን ደስ አይለኝም ምናምን እና ሀቁን ብታወጣ ለአንተም ጥሩ ነው። ማለት ለቀጣይ ህይወታችን በእንደዚህ አይነት መልኩ መቀጠል የለበትም። እኔ ለቀጣይ አስተካክለዋለሁ፣ ችግር የለውም።
ሲጀምር ወይ record አድርጊ። አሁን እኮ ምንም የማስታውስው ነገር የለም። ዛሬ ህልም አላየሁ፣ ቅብጅር አላስታወቀኝ።
ግን የሆነ የደበከኝ ነገር ካለ?
ምንም የደበኩሽ ነገር የለም።
እውነትህን ነው? እርግጠኛ?
አዎ እርግጠኛ። ቁርስ በልታችኋል? ቁርስ አልበሉም እነሱ። ለእነሱም ቁርስ አቅርቢ።
አይ የደበቅከውን ተናገር።
አይ የለም፣ የደበኩት የለም። ከቀጣይ ክፍል የሚቀጥልበትን ነገር እንግዲህ ማመቻቸት። ቅብጅር ነው። ቅብጅር እኮ ይቀጥላል። አንቺ ባለፈው ያየሁትን ህልም አልነገርኩሽም? ቅብጅር
ምን አየህ?
የሆነ ነገር አየሁኝ፣ ተነሳሁኝ፣ ውጭ ደርሼ መጣሁ። ልክ መልሼ ስተኛ ከዛው ቀጠለ። እና በህይወቴ እንደዛ አይነት ነገር ገጥሞኝ አያውቅም።
እሺ ካቆመበት?
ካቆምኩበት ነቅቻለሁ እኮ፣ ነቅቼ ውጭ ደርሼ መልሼ ስተኛ በዛው ቀጠለ። ከቆመ ሊቀጥል ይችላል።
አሁንም Part two ይኖረዋል።
አዎ መቀረጽ አለብሽ።
እኔ ለቀጣይ ይሄንን ነገር ከሰማሁ እቀርጻለሁኝ። ግን አንተም የሆነ ነገር ካለ ያው በህልምህ ድጋሚ አውርተህ ዘርዝረህ ከምሰማው ያው እንድንነጋገር ብዬ ነው። መቼም ትዳር ላይ መነጋገር ነው ትልቁ ቁልፍ። ሳትነጋገር የምትሰራው ነገር ብዙ ነገር ነው የሚያጠፋው። ገባህ? እኔ አይቼ ዝም ብልህ ያንን ነገር የሆነ ሆዴን እየበላኝ ምንድን ነው የደበቀኝ እያልኩ ቁጭ ማለት የለብኝም አይደለም?
ትክክል።
ስለሆነ ለዛ ነው
ስለዚህ በቃ ምንም የተደበቀ ነገር የለም። ያው የተደበቀ ነገር ካለ በዛው ይቀጥላል።
ዞሮ ቅመሻል።
ትናንትና የሆነ ነገር አቅመው ኧረ በጣም
ባረቄ ነበር እንዲ ያቀሙ።
ኧረ አይደለም፣ በውሃ ነው። ያልሄድኩበት ሀገር የለም።
ወይ በሀሳብ ነው።
አንቺ ሳቀባጅ
የቀባዠኩት ነገር የለም።
ቁርሳችሁን በልታችኋል?
ሀቢቦ ምን እያረክ ነው?
ሰራተኛ ሲቀር ግዴታ አንቺ ማስተካከል አለብሽ።
ምንድን ነው አሁን እሱ ምንድን እያረከው ነው?
Corner ይባላል። ቅርጽ ነው።
ቅርጽ እያወጣ ያላ ግን ቤቱ በጣም ነው የሚሞቀው፣ ታፍኗል እኮ። ኧረ በዓል
እስኪመጡ ድረስ ግዴታ
እስኪ ያሳየኝ የምትቀርጽባትን። ለሽንኩርት ትሆናለች።
ይሄ አዎ፣ ለሽንኩርት
እና ለምንድን ነው?
ለቲማቲም።
እስኪ ገልብጠው እሱን corner ኡን፣ እስኪ ቅርጹን ያወጣኸውን ቅርጹን ልየው እስኪ።
ሙያ ልኮርጅ ነው።
ልኮርጅ አይደለም።
ይሄ ደረጃ ይባላል።
እኮ 20 thickness ነው።
Sharp ትመጣለች።
ማሻአላህ የኔ ባለሙያ ጎበዝ እኮ ነህ ወላሂ። እንዳንተ አይነት ምርጥ ባል የለም። አዎ ዛሬ ደግሞ ምን ፈልገሽ ነው በላ።
Mood ይዘሻል ማለት ነው። ደግሞ ዛሬ ምን ጎደለ?
አረ ጎሎ አይደለም የምር እንዴ ባልም ማድነቅ ግን የሆነ ነገር ነው እንዴ? ለምንድን ነው ወንዶች ሚስቶቻችሁ የኔ ፍቅር የኔ ማር ሲሏችሁ ምን ፈልገሽ ነው የምትሉት? እኛ የሆነ ነገር ስንፈልግ ብቻ ነው እንዴ እናንተን እንደዚህ የምንለው?
ኢትዮጵያ ውስጥ ያልተለመደ።
አረ የተለመደው ምንድን ነው?
ስላልተለመደ ነው።
ምንድን ነው? ጋሽዊ ጋሽዊ ምን እየቀረጹ ነው? አንቱዋ የኔ ባለሙያ። እናቶቹ ግን እንዴት ነበር አባቶቻችንን የሚጀነጅኗቸው? ያስቃል። እ እናቶቻችን አልኩ፣ አባቶቻችን እንዴት ነበር የሚሏቸው?
ሲሉ አንቺ አታስታውሽም ምን እንደሚባል?
የሺና አቶ ለማ የሺ ምንም ስትል አላውቅም። ብቻ ስጋ እየጠበሰ ሲያበላት ምናምን ትዝ ይለኛል።
ስለማታስታውሽ ነው።
አዎ። በነገራችን ላይ ብዙ ሰው bonded ብረት የሚመስለው ሰው ስላለ ይሁት እንደምታዩት ነው። እንደዚህ እየተቀረጸ ነው የሚሰራው እና የመዳማችሁንም bonded ገለጥ አድርጋችሁ ብትነጩት ይነጫል። እና ይሄ እንደዚህ ይሄ እዚህ የምታዩት በሙሉ አሁን ይሄ ብዙ ጊዜ ትራስ በእንትን ነው የምትሰሩት። ሌሎቻችሁ ትራስ የሚሰሩት Baby ዎቹን በስፖንጅ ነው። እኛ ግን በዚህ በ bonded ቁርጥራጩ ነው የምንሰራው። በጣም ጠንካራ ናቸው baby ዎቻችን እና አሪፍ ነው። ስንት ትዕዛዝ አወጣህ በዚህ ሳምንት?
12 ትንሽ ነው አይደል?
አረ በጣም አሪፍ ነው እንጂ ቆንጆ ነው። ቶሎ ቶሎ ስለምትሰራ እኮ ነው።
ቀን ሁለት አዎ፣ ማታ አይደል እንዴ?
ማለት ሁለት አዎ፣ በጣም ብዙ ነው የወጣው።
ትቀርጫቸዋለሽ ሁሉንም።
እሺ፣ አዳዲስ ነገር ካለ እንትን እላለሁ። ና ሸኘኝ እስኪ ላይ ሱቄ ድረስ።
የት?
ላይ።
ኧረ ሂድም ስራ አለኝ እዚህ።
ምን ቅርጽ ማውጣት አይደል እንዴ? ስመጣ አቀራርጸህ።
ምሳ ሄደው እኮ ምሳ ሄደው።
እ ወላሂ።
አንዳንድ ነገር እንደዛ አገዝ አድርገሽ ስትጠብቂያቸው በሞራል ይሰራሉ እነሱ።
በቃ እሺ፣ ለማንኛውም ላይ ልሄድ ነው። ቻው።
ቻው።